ጋር ቤተሰብ ከኛ ቤተሰብ ቤት
አዚ mute አድርጊ።
በዛን ሰዓት እሷ እንደው ገና እንደው ጡቶቿ ምናምን እንደው አበጥ አበጥ ምናምን ያሉ ነበሩ። እንደ ሳይ ናፋር ምናምን ነገር ነበረች። እና በዛን ሰዓት ያው የተግባባን የተግባባን ጨጨበጥ ሳረጋት በቃ በዛ ሞካከለችና በቃ እንዴት መሰለሽ፣ ከዛ በኋላ በቃ እየለመደች መጣ፣ እየለመደች፣ እኔም እየተማርኩ እሷም እየሰራች እንደዛ ስንል ስንል እሷ የውጭ እድል መጣላትና ሄደች። እኔ በትምህርት ዓለም ላይ ነበርኩኝ። ያው በቃ እኔ ካሁን በኋላ አንቺ ስለሄድሽ ፍላጎቱ የለኝም፣ ትምህርት ልጨርስ አልኩኝ። ምንም ችግር የለውም አለች። በዛው ተግባባን። እዛም ሆና እየደወለችልኝ እየደወለችልኝ ያለኝ በ97 ላይ የሆነ ጥል ምናምን ነበረ የእንትኖች ማለት ነው፣ መንግስት ጋር እንትን በዛን ሰዓት ጭቅጭቁ ያው ወንጀል ሰርተሃል ምናምን ብለው ፍለጋ እንትን ሲሉኝ እሷ ጋር ደወልኩኝና እንደዚህ እንደዚህ ነው ስላት በቃ ያልሆነ መስዋዕት ከፈለችልኝና ወደዛ ወሰደችኝ ማለት ነው። ተቀበለችኝ። እዛ ስራ ማስገባችኝ። የሰራን እያለ ድንገት ቤተሰብ ወደዚህ ላይ ቶሎ አሏትና መጣች። እጅ አይቼ ልመለስ ብላ መጣች። እዚህ ስመጣ እዚህ የማይሆን ነው፣ ወደ ሳኡዲ ልሄድ ነው እኔ፣ አንተ ቀስ ብለህ ና ቶሎ አለች። ሂጄ እመጣለሁ ነበር ያልሽው፣ ለምንድን ነው ወደ ሳኡዲ የምትሄጂው? ተመለሽ ወደ ስላት አይ አይሆንም አለች። በቃ እኔ አገባለሁ አልኳት። ምንም ችግር የለም አግባትና አግባ፣ እኔም እንዳለኩ ነው አግባ ሌላ አለችኝ። አገባሁ፣ ወለድኩ። እዛ አንድ 3 ዓመት እንደተቀመጥኩ እኔም ወደ ሀገር ገባሁ ማለት ነው። እሷም ሳውዲ ሄዳ 3 ዓመት ሆናት። 3 ዓመት ሲሆናት እዛ እስር ቤት ማለት ነው። ምግብ እንደ ልቧ አይሰጧትም። ይህን ስኳርያ ነገር ነው የምትበላው ምን የምትለው እና ከእግረ ረማ ስትወጣ እነዚህ መጥቼ እንደገና ወደ ሱዳን ስመለስ በቃ ልሞት ነው ስትለኝ በዚህ ቀጥታ ነው ቶሎ አልኳት። አመቻቸውኝና ቪዛ ምናምን ወደዛ ወሰድኳት ማለት ነው ወደ ሱዳን። እዛ ተቀመጥን፣ ደህና ሆን ተቀመጥን።
ከሳውዲ ወደ ሱዳን ወሰድካት? ቪዛ አመቻችተህ ከሳውዲ ወደ ሱዳን ወሰድካት?
ከሳውዲ ወደ ሱዳን። አዎ።
ቪዛ አመቻቸክላት ከሳውዲ ወደ ሱዳን።
ማለት እኔ ሰዎቼ ማለት ነው፣ ሰዎች እዛ የምሰራባቸው እና እነሱ እሷ የምሰራባቸውን አገናኘኋቸው። ያው እሷን ለማውጣት ሲባል ልጅ እንዳለን ሱዳን እንደታመመችብኝ ብቻዬን እንደሆንኩኝ ያን እንትን ስንላቸው በቃ ምንም ችግር የለም ትሄድ ከልጇ እኛ አንበልጥም አሉና ላኳት ማለት ነው።
አንተ ሌላ አላገባህም? ለማስፈራራት ነው ያልከው እንጂ አላገባህም ከእሷ ውጭ።
አግብቻለሁ፣ አግብቻለሁ፣ አግብቼ ወልጃለሁ።
አግብተህ ወልደህ ታዲያ እሷ ምን ታደርግልሃለች? ካገባህ ከወለድክ በኋላ አግብተህ ወልደህ ከዛ እሷንም ፈለግክ። ያገባካት አልበቃችክም?
እኔ እኮ ያችኛዋም ታውቃታለህ። እሷን ማለት ነው ይተዋወቃሉ ልጆች ሁለታቸው።
ተስማምተው ነው ሀዋና ያችኛዋ ተስማምተው ነው እሱ ይበቃናል ለሁለት እንጠቀመው ብለው ነው።
ማለት ሀዋ በጊዜው የለችም፣ ወደ ሳዑዲ ሄዳለች ማለት ነው። ይችኛዋ ደግሞ እኔው እዛ የምኖርበት ያው እንግዲህ ወንድ እኔ በሰዓት ጉርምስና አለም እንግዲህ አልቋቋምም ማለት ነው። አሁን እሷ 3 ዓመት ያክል ድረስ ፈቀደች። ያችኛዋን በቃ ምንም ችግር የለም አለች፣ ይችኛዋ ምንም ችግር የለም አለች።
እኮ ገባኝ እኮ በቃ ሀዋ ሳውዲ ነው ያለችው። አንተ እንዳልከው ጎረምሳ ነህ፣ ያለ ሴት መኖር አትችልም፣ ጾምህን እንዳታድር እዛ አገባክ። በቃ አገባክ። ያቺን አትበቃህም? ሀዋን አተዋትም ነበር? በቃ already ስላገባህ ሀዋን ለምን አተዋትም ነበር? ለምን መጨ
ማለት እንደመሰለሽ ሀዋ ማለት ለእኔ በችግር ጊዜ መስዋዕትነት ከፍላልኛለች። አንድ ሁለተኛ አብሮ አደጌ ነች። እዛ ብዙ ጊዜ ቆይተናል አዲስ አበባ አልኩሽ። ከአዲስ አበባ ደግሞ ወደዛ ወስዳኛለች። እዛም ሀገሩን አለ ከሰውም ጋር አስተዋውቃኝ ምናምን ነው የመጣችው። እሷን የመተው እንትን የለኝም።
እኮ ያችኛዋ ብትቀርብህስ ታዲያ? ሀዋ ይሄን ያህል መስዋዕትነት ከከፈለች ያቺ ለምን አትቀርም?
ቀረች፣ ቀረች እኮ።
ቀረች።
ቀረች።
ቀረች። Okay፣ አግብተካት አስወልደካት ቀረች። ጥሩ እሺ፣ እንቀጥላለን ወደ ታሪካችን።
ወለድ።
ያው እንደ በዚህ በእንትኑ ሳይሆን በራሳቸው በቤተሰብ የሆነ በትዳር መካከል ገብተው ምናምን ደስ አላለኝም እና አንድ ልጅ ነው የወለድ ነው። በቃ እኔ ልጄን አሳድጋለሁኝ፣ አንቺን ማግባት እኔ ማግባቴ ቤተሰቦች ቅር ስላላቸው በቃ አልፈልግም አልኳት።
አዎ፣ አይ አንድ ልጅ ምን አለው? ለአንድ ልጅ ደግሞ it's okay እንኳን ብቀረች። እሺ፣ ከዛ ሀዋን አንተ ከሳውዲ ወደ ሱዳን፣ ከሳውዲ ወደ ተሻለ ሀገር ወደ ሱዳን አመቻችተህ ወሰድካት አንተ ጋር። ሀዋ አንተ ጋር መጣች። ከዛስ ሱዳን ያቆም ነው።
ምንም አገሩ ለአገሩ እንትን አይሻልም። ሀቢባ።
ይሄ ነው guys፣ ይሄ ነው። Share አርጉለት፣ share አርጉለት ለዚህ ሰው። እሺ ወንድሜ ቀጥል፣ እየሰማንህ ነው።
ይሄ ሌባ አለ አጓርዶና የስብር የሚበላ ደግሞ እና ያው የተሻለ አይደለም፣ ግን እሷ ማለት ሱካር ያ ነገር ስለምበላ ምግቦች ስለማታገኝና የሚሰቃዩ አሉ አይደለም እህቶች፣ እንደዛ ለማስወጣት ምናምን ሞከርን፣ አልሆነም። እሷ እንትን ለማለት ነው እንጂ አገሩ እርግጥ ተሽሎ አይደለም።
እሺ ጥሩ። አንተ ጋር መጣች ሱዳን። ከዛም በኋላ አብራችሁ መኖር ጀመራችሁ፣ ተጋባችሁ።
አዎ ተጋባን፣ አብረን መኖር ጀመርን። ያው እሷም ትሰራለች እኔም እሰራለሁ። እና ከተወሰነ ከ6 ወር በኋላ ምን መጣባት? ስኳር ተነሳባት ማለት ነው። ስራ ላይ ነበረችና ሰውነቷ እየቀነሰ ሲመጣ ማስመርመር አለብኝ ስላት በቃ እኔ ስራ ነው እንጂ ምንም አልሆንኩኝም ምናምን አለች። ወስጄ ስመረምራት ስኳር አለባት። ከዛ ሁለተኛ ደግሞ ደም ግፊትም አለ። እንደገና አረገዘች ማለት ነው። እንዳረገዘች ደም ግፊቱ ጋርና ደግሞ ድግት የሚባል አለ፣ ደም ግፊት ጋር የሚጨምር ማለት ነው። በ7 ወሯ እሷን ሊገላት ሲሆን በቃ ኦፕራሲዮን ሁና ወጣች ልጅቱ። ቆየች እና 15 ቀን ያክል ልጅቱ ሞተች፣ እሷ ተረፈች ማለት ነው።
Sorry። እሺ።
ከዛ ቀጥሎ ደግሞ ያው ደህና ሆነች። የስኳሩን መድኃኒት እየተጠቀመች ደህና ሆነች። ሰላም ሆና እየሰራች እያለ ደግሞ ቀጥሎ አረገዘች። ስታረግዝ ደግሞ እንደዚሁ አልቻለችም። አሁንም ወጣባት ልጁ ማለት ነው። ስምንተኛው ወር 10ኛው ቀን ላይ ማለት ነው። ሲወጣ ሁለቴ ስላልተጠባ ጡቷ የሆነ አተረና ካንሰር ያዘባ መጣባት። ካንሰር ሲመጣ ደግሞ ሕክምና አስመረመርኳት። ስትመረመር እንትን ናሙና ወስዶ ከጡቷ እንትን ላይ ደም ግማሹን ውሰድ፣ ግማሹ ላይ ካንሰር ነው ያለው አለና ሲያዛቸው ግማሹን ወሰዱት። ያን ደግሞ ሳስመረመረው መልሼ እንደገና ሙሉ ነው ሆኗል ማለት ነው። ተቆረጠ። መድኃኒት አለ ኪሞ የሚባል፣ እንደገና ኪኒኖች አሉ። እነሱ እየተጠቀመች ለአመት ቆይታ እየተመላለስን እዛ የኛ ካርቱም ነው ሕክምና ያለው። እኛ ግን ወጣ እንላለን ትንሽ ወደ ከካርቱም የሆነ ርቀት የ6 ሰዓት የ7 ሰዓት መንገድ ያክላለው። እየተመላለስን በ20 ቀን ልዩነት ልዩነት እንደዛ እንትን ስትል ለአመት ስትከታተል ቆይታ ከአመት በኋላ ደግሞ እንደገና አመት ረፊና ነይ ቶሎ አሁን ንጹህ ነው የተባለች። የዛሬ አመት አርፋ ስትመለስ ጎና አጥንቷ ላይ ስምንተኛው ሰጥሯ ላይ ወጥቷል ጀምሯል ማለት ነው። እንደዛ የጀመረባት ያንን ሕክምና እንደዚሁ በየ3 ወሩ መርፌ እንደገና ደግሞ በየ15 ቀኑ ኪኒን 8 ቀን ተርፋለች። ያተከታተለች እያለ የዛሬ 3 ወር አካባቢ ከሱዳን ውጡ ተባልን፣ በጦርነት ምክንያት ማለት ነው። ጦርነቱ እየከፋ ሲመጣ የውጭ ሀገር ዜጎች ውጡ ሲሉን ወጣን። በድንገት ነው ያሉን። በቃ 15 ቀን ምናምን የሰጡን። ከዚያ እቃዎች የቤት እቃዎች ምናምን ነበሩ። እነሱ ዝም ብለን እንዳወጣ እንዳወጣ ጥለን መጣን። እዚህ አሁን ሕክምናው እየተከታተለች ነው ደሴ ሪፈራል ሆስፒታል። እዚህ ከመጣን በኋላ ደግሞ የአጥንት መሳሳት አሉና እንደዚሁ ተጨመረባት ማለት ነው። ያን በግል እያሳከምኳት እያለ ሰላም ሆስፒታል የሚባል አለ። እዛ ደግሞ እንደገና የዛሬ 2 ወር አካባቢ ሱብሃንአላህ የግራዋን ፊቷን ወስዶ ወደ ቀኙ አጣመማት ማለት ነው ነርቭ። ከዛ ደግሞ ነርቡ የት ነው ስንል እዚሁ አገኘን፣ ሀሴት የሚባል እዛ ክትትል እያደረግን ነውና ማለት ያችኛዋንም የልጅ እናት ጥዬ ይችኛዋ የልጅነት ባለቤቴ ስለሆነች እዚህ ብዙም ቤተሰብ የላትም። እሷም እኔም ደካሞች ናቸው። እንደገና ወንድሞች ናቸው። እሷ ላይ ዞር ብለው አያዩም። የኔም እንደዚሁ ደካሞች ናቸው እና ደሴ ላይ የሆነ ትንሽ class ተከራይተን እያሳከምኳት ነው ያለሁት። እና ፍቅር ባልና ሚስት ከተባባለ እህትና ወንድም ማለት ነው። እና ለወደፊታችሁ እናንተም እዚህ ሀቢባ ጋር ያላችሁ ምናልባት ትዳር ማለት ቀላል ነገር አይደለም፣ ፍቅር ማለት ቀላል ነገር አይደለምና እያስታወሳችሁ ትዳራችሁንና ፍቅራችሁን ምሩ ለማለት ያክል ነው። ናዩ አስተያየት ካለሽ የት ሄድሽ?
በጣም ይቅርታ፣ መጀመሪያ እንደ ቀልድ ነበር እያወራሁህ የነበረው እና ጉዳዩ serious ሲሆን ትንሽ አዝኜ ነው። እና ፈጣሪ ሚስትህን ጨርሶ ይማርልህ። አንተ በጣም መልካም ጀግና ባል ነህ። እስከ መጨረሻው ከሚስትህ ጋር የምትቆም፣ ለብዙ ባሎች ምሳሌ የምትሆን ነህ። ተባረክ፣ እድሜና ጤና ይስጥህ፣ ሚስትህንም ይማርልህ።
አሚን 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 እህቴዋ አሚን።
እናመሰግናለን።
አሚን። ያው አሁን ሕክምናው በጣም ከባድ ነው። በግል ነው መድኃኒት የምንገዛው ምናምን እና በፊት እንኳን ትንሽ ባጀት ነበረች፣ ያው የወረወርናት የነበረው አሁን ያው ተመናመነች። እዚህ ምንም ነገር ያፈራነው ነገር የለም። ያው እሷን በማስታመም፣ ኦፕራሲዮን በማስደረግ፣ ሐኪም ቤት በማመላለስ ነው። እዛም ያው እንደ ሰዎቹ ደግ ሰዎች ናቸው። እኛም ኢትዮጵያውያን ስላሉ ትብብርም አለ። ግን ኢትዮጵያ ላይ ነፍስ አውጪ ነው ህዝቡ ማለት ነው። እንደው ከራሳችን ቤተሰብ ጀምሮ ያው እንግዲህ በተመቸኝ ሰዓት እናንትን ዶክመንቶች ምናምን ልኬልሻለሁ በቴሌግራም ላይ ያሉትን ዶክመንቶች ከዛ ጀምሮ መልቀቂያዎች።
መጀመሪያ ስትገባ ያልከኝ እርዳታ አይደለም የፍቅር ታሪኬ ልናገር ነው ያልከኝ እና እኔ እርዳታ በዚህ ሰዓት መቀበል እንደማልችል አስቀድሜ ተናግሬያለሁ። እና እርዳታ ሳይሆን የፍቅር ታሪኬን እኔና ሀዋ እንዴት እንደተዋወቅን ልናገር ብለህ ነው የገባኸው አይደል?
አሁን እርድጅ እኮ አይደለም። እኔም እኮ
አዎ እኮ። ስለዚህ አሁን አላህ ሚስትህን ጨርሶ ይማርልህ። ስለመጣህና ታሪክህን ስላካፈልከን እጅግ በጣም እናመሰግናለን።
Okay፣ እሺ፣ አሚን አሚን ብያለሁ።
እሺ ወንድሜ እናመሰግናለን። እሺ ውዴ share አረጋችሁ ለሁላችሁ። ኡመር ብሎ ሲጽፍ ነበር። አየሽ ሰኒ ገብቶኛል፣ ችግር የለውም። እሺ እውነቱን ለተናገረ ሰው እንጂ ቀድሞ ዋሽቶ የፍቅር ታሪክ ልናገር ነው የገባሁት ምናምን፣ ተው፣ እንደዚህ አታድርጉ። ለማንኛውም ይሄ የሌባው profile ነው። Share አድርጉለት። ሁላችሁም share አረጋችሁለት። እንግዲህ ውዴ ሁሉም share አድርጎለታል። እስካሁን ድረስ ልጁ ታሪኩን ተናግሮ እስኪጨርስ ሙሉ share እያደረጉ ነበረ። Share ተደርጓል፣ አልመጣም። ፎቶውን አድርገሽ screen record ተደርጓል። እንግዲህ screen record ኡን share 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 አድርገው ያየው የሰማው ካለ ይነግሩናል ማለት ነው። ሌላው ደግሞ ከእንትና ጋር ሱሱ ቅድም የገባችው ስልክ ቁጥር በውስጥ ተለዋወጡና ቦታውን አድራሻውን አውቃለሁ ስላለች ትንገርሽና አድራሻውን ለቅልቦች አስተላልፊ። እሺ ማሬ።
እሺ ሀቡዬ፣ እሺ በጣም ነው የማመሰግነው።
ምንም አይደለም። የውድ screen record አድርገዋል። Duet share በማድረግ ይቀባበሉታል። ምንም አይደል። እሺ ተስፍዬ።
Thank you.
You're welcome ወንድሜ።